እውነተኛ ጓደኝነት። ከዕለታት አንድ ቀን በአንድ ከተማ ውስጥ በጣም የሚዋደዱ ሁለት ጎረቤታሞች ነበሩ። ስማቸውም አቤልና ሙሉቀን። እነዚህ ጓደኛማሞቾች በስራቸውና በቀን ተዕለት ኑሯቸው ይረዳዱ ነበር። ሙሉቀን ያላገባ ሰው ሲሆን ብቻውን ስለሚኖር ብዙ ብር ያጠራቅም ነበር። አቤል ደግሞ ሶስት ልጆችን ያሳድጋል። ለዛም በጣም ጠንክሮ ቢሰራም እስካሁን ድረስ ግን በድህነት ውስጥ ነበር የሚኖረው። ሙሉቀን ለጓደኛው በጣም ስለሚያዝንለት አሪፍ ህይወት እንዲኖር ሁል ጊዜ ይረዳው ነበር። አልበርት፣ ቤኪና ቼል የአቤል ልጆች ነበሩ። ሙሉቀን በጣም ነበር የሚወዱት። አንድ ቀን ሙሉቀን ወደ ሩቅ ቦታ ለተወሰነ ቀኖች ይሄዳል። ከመሄዱ በፊት ግን ለረጅም ጊዜ ያጠራቀመውን ገንዘብ ሌላ ቦታ ሲሄድ ቤት ውስጥ ሌባ ገብቶ እንዳይሰርቀው ለጓደኛው አቤል እርዳታ ለመጠየቅ አሰበ። እናም ወደ አቤል ቤት ሄደ። ለተወሰነ ጊዜ ሩቅ ቦታ ልሄድ ስለሆነ ለረጅም ጊዜ ያጠራቀምኩትን ገንዘብ እስክመጣ ድረስ ልትይዝልኝ ትችላለህ?
ምንም ችግር የለም፣ ጓደኛ አይደለው እንዴ?
እንዳንተ አይነት ጥሩ ጓደኛ ስላለኝ አመሰግናለሁ።
አታስብ፣ ቃል እገባልካለሁ፣ እኔ እጠብቀዋለሁ።
ከዛን ሙሉቀን ጓደኛውን ቻው ብሎት ሄደ። ወደ ቤቱ እንደገባ አቤል በጣም ስለጓጓ የብር ማጠራቀሚያውን ከፍቶ በጣም የሚያብረቀርቁትን ወርቆች አየ።
እንዴ፣ ማጠራቀሚያ በወርቅ ተሞልቷል። ሶስት ልጆች ስለማሳደግ ይህን ያህል ገንዘብ ማጠራቀም አልችልም።
የሚያብረቀርቁትን ወርቆች ሲያያቸው አቤል በጣም ተስገበገበ። በጣምም ተደንቆ ያለመሰላቸት ለረጅም ሰዓት አሻሸው።
በዚህ ሁሉ ገንዘብ ሕይወታችን የተሻለ ይሆናል። ሙሉቀን ብቻውን ስለሚኖር ይሄ ሁሉ ገንዘብ ምን ያደርግለታል? እኔ ከሱ በላይ እፈልጋለሁ።
በጣም ስለተስገበገበ ውሸታም ሆነ። ብሩንም ከጓደኛው ለመስረቅ ወሰነ። ከዛን ማጠራቀሚያውን በከሰል ሞላው። ከትንሽ ቀናት በኋላ ሙሉቀን ተመለሰ። ጓደኛውንም ለማየት ወደ አቤል ቤት ሄደ። አሁን ስለተመለስኩ የማጠራቀሚያውን ሳጥን እባክህ መልስልኝ።
ጓደኛዬ፣ በጣም የሚያናድድ ነገር ተፈጥሯል። አንተ የሄድክ ጊዜ በንጋታው ሁሉም የወርቅ ሳንቲሞች ወደ ከሰልነት ተቀየሩ። ከፈለክ እያቸው።
ሙሉቀን በማጠራቀሚያው ውስጥ ከሰሎችን ብቻ ሲያያቸው በጣም ተናደደ። እንዴት ሊሆን ይችላል? ወርቅ እንዴት ወደ ከሰል ይቀየራል? በህይወቴ እንደዚህ ያለ የማይገባ ነገር ሰምቼ አላቅም።
ይቅርታ ጓደኛዬ፣ ግን እውነት ይሄ ነው።
ሙሉቀን ግን ሲያስበው እነዚህን ነገሮች መቼም አያምናቸው። ሁሉንም ነገር አወቀና በጣም አዘነ። ያሳዝናል። እርግጠኛ ነኝ አቤል ነው ወርቆቼን በከሰል የቀየረው። ግን ምን ማድረግ እችላለሁ? ምንም ማስረጃ ሳይኖረኝ እና ደግሞ ከሱ ጋር መጨቃጨቅ አልፈልግም። ከዛም ጓደኝነታችንን ማጣት አልፈልግም። ከዛን ሙሉቀን ምንም አማራጭ ስለሌለው በከሰል የተሞላውን ማጠራቀሚያውን ይዞ ወደ ቤቱ ተመለሰ። አቤል ይህንን ሲያይ በጣም ተደሰተ።
ሙሉቀን እንደዚህ ጅል አይመስለኝም ነበር። ያልኩት ሁሉ አመነኝ።
በቀጣይ ቀን ሙሉቀን ከአቤልና ከልጆቹ ጋር ምንም እንዳልተፈጠረ በሰላም ተጫወተ። ስለ ወርቁም ምንም ነገር አላሰበም። አሁንም ከነሱ ጋር ምግብ ይበላል፣ ይጫወታል፣ በህይወታቸው ላይ ያግዛቸዋል። ብዙ ቀን ሲሆን ሙሉቀን ምን እንደተፈጠረ የረሳው መሰለው።
አሁን ስለረሳው አንድ ነገር ማድረግ አለብኝ።
ነገር ግን አንድ ቀን አቤል ለተወሰነ ጊዜ ሩቅ ቦታ መሄድ ነበረበት።
የኔ ሶስት ልጆች ብቻቸውን እኔ ስሄድ መቆየት አይችሉም። ስለዚህ የት ልውሰዳቸው? ሐሳብ መጣልኝ። ሙሉቀን እንዲጠብቃቸው ለምን አልጠይቀውም?
ከዛን ልጆቹን አልበርት፣ ቤኪና ቼልን ይዞ ሙሉቀን ሊጠይቀው ሄደ።
ለተወሰነ ጊዜ ሩቅ ቦታ ልሄድ ነው። ነገር ግን ልጆቼን ቤት ውስጥ ጥያቸው ልሄድ አልችልም። ልትንከባከብልኝ ትችላለህ?
አዎ፣ ልጆችህን እኔ ቤት ማቆየት ትችላለህ።
እኔ በደንብ እንከባከባቸዋለሁ።
በጣም አመሰግናለሁ። አልበርት፣ ቤኪ፣ ቼል አጎታችሁን ሙሉቀንን መስማት እንዳትረሱ።
እሺ አባቴ።
ሁሉንም ነገር አዘጋጅቶ ከጨረሰ በኋላ ጉዞውን ጀመረ። ሙሉቀንም ሶስቱን ልጆቹን እያጫወታቸው ወደ ቤት አስገባቸው። ቆይ አንዴ፣ አሁን በሩን ቀስ ብዬ መዝጋት አለብኝ። ከዛን የሚበላ ነገር ላዘጋጅ። አጎቴ አጎቴ፣ በሩን ልዝጋው። እኛ ቤት በሩን እኔ ነኝ የምዘጋው ሁል ጊዜ። ኦ፣ አመሰግናለሁ።
እኔም ቤቱን ሁል ጊዜ አጸዳለሁ አጎቴ። አሁን ላንተም ላደርግልህ። እኔም አባቴን ሁል ጊዜ ሻይ በማፍላት አግዘዋለሁ። ላንተ የሚጣፍጥ ሻይ ላፍላልህ።
ከዛን ቤኪ መጥረጊያውን ይዛ ቤቱን ማጽዳት ጀመረች። ቼልም በደስታ ትኩስ ሻይ አዘጋጀችለት። ከዛን ጠረጴዛው ላይ አስቀመጠችው። ልጆቹን እንደዚህ እያደረጉ ሲያያቸው ሙሉቀን አቤልን ለማስተማር አንድ ሀሳብ መጣለት። ወደ ከተማ ልውሰዳችሁ እና በጣም የምትወዱትን ምግብ እገዛላችኋለሁ። ሙሉቀን ሶስቱን ልጆቹን ወደ ከተማ ወሰዳቸውና ወደ ዘመዱ ቤት አስገባቸው። በእነዚህ ቀናት የሆነ የምሰራው ስራ አለኝ። እዚህ ልትቆዩና ልትሰማ ትፈልጋላችሁ? ቃል እገባላችኋለሁ። እናንተን እየጎበኘው ምግብ ሁል ጊዜ አመጣላችኋለሁ። ወደ ቤቱ እየሄደ ሶስት በጣም ጎበዝ ጦጣዎችን ገዛ። አልበርት፣ ቤኪና ቼል ብዬ እጠራቸዋለሁ። ሶስቱን ጦጣዎች እነዚያ ልጆች የሚያደርጋቸውን ነገር አስተማራቸው። ትልቁ ጦጣ አልበርት በር መዝጋት ተለማመደ። ሁለተኛው ጦጣ ቤኪ ቤቱን ማጽዳት ተለማመደ። እናም ቼል የተባለችው ጦጣ ደግሞ ሻይ ማፍላት ተለማመደች። ጦጣዎቹ በጣም ጎበዝ ስለነበሩ የተማሩትን ነገር ቶሎ መስራት ለመዱ። ሁል ጊዜ ሙሉቀን በጣም የሚጣፍጥ ምግብና ውሃ ይወስድላቸው ነበረ። ያጫውታቸው፣ ይንከባከባቸው ነበረ። ሶስቱም ልጆች በጣም ጤናማ እና ደስተኛ ነበሩ። ከትንሽ ቀናት በኋላ አቤል ሲመለስ ልጆቹን ለመውሰድ ወደ ሙሉቀን ቤት ሄደ። አቤል፣ አንድ አስደንጋጭ ዜና ልነግርህ እፈልጋለሁ። አንተ የሄድክ ጊዜ በሁለተኛው ቀን ሁሉም ልጆች ጦጣነት ተቀየሩ።
ይሄ ውሸት ነው። እንዴት ልጆቼ ጦጣነት ይቀየራሉ?
እውነቱ ይሄ ነው። ካላመንከኝ ሂድና በደንብ ተመልከታቸው። አልበርት፣ የት ነው ያለከው? ሂድና በሩን ዝጋው።
እንዴ፣ በሩን እኮ አልበርት እንደሚዘጋው ነው የዘጋው። ቤኪ ደግሞ የታለች? እስቲ ቤቱን አጽጂልኝ። እንዴት ሊሆን ይችላል? ቤኪ ከምታጸዳው በላይ ነው ቤቱን የምታጸዳው።
ቼልስ የታለች? ቼልስ የታለች? ቶሎ በይና ሻይ አፍሊኝ።
እንዴ፣ ምን አይነት ቅዠት ነው? እንዴት ሁሉም ልጆቼ ወደ ጦጣነት ይቀየራሉ? ፈጣሪ እኔን የሚቀጣኝ እንደዚህ ነው፣ የሙሉቀንን ንብረት ስለሰረኩኝ። ምን አይነት ነገር ነው? እስካሁን ድረስ ልጆቼ ወደ ጦጣነት ይቀየራሉ ብዬ አስቤ አላውቅም ነበረ፣ ግን እውነት ሆነ።
የኔ ብሮች ወደ ከሰልነት እንደተቀየሩ እንደዛ ነው የተቀየሩ።
ፈጣሪ ነው እኔን እየቀጣኝ ያለው። ሙሉቀን ያንተ ወርቆች ወደ ከሰልነት አልተቀየሩም። በጣም ስለፈለግኩት ወስጄ ደብቄው ነው። አሁን በጣም ተጸጽቻለሁ፣ ምክንያቱም በእኔ ምክንያት ሶስቱ ልጆቼ ጦጣ ሆነዋል።
ኦ፣ በጣም ደስ ይላል እውነታውን ስለነገርከኝ። እንደዛ ከሆነ እኔም አንድ ነገር ልነግርህ እፈልጋለሁ። ልጆችህ ወደ ጦጣነት አልተቀየሩም። እኔ ነኝ ወደ ዘመዴ ቤት የወሰድኳቸው። ሁሉም ጤናማ ናቸው። ልትረጋጋ ትችላለህ።
እውነት ውድ ጓደኛዬ በጣም ይቅርታ አድርግልኝ እቃህን ስለሰረኩ። ቃል እገባልካለሁ ሁሉንም ወርቆችን እመልስልሃለሁ።
አሁን ልጆቼን ወደ እኔ እንዲመጡ ትፈቅድላቸዋለህ?
አባታችን ተመለስክ። በጣም ናፍቀኸን ነበር።
ስጦታ ገዛሃለን?
ሰጥቻለሁ። ሁላችሁም በጣም አድርጋችኋል። እንሄድኩ ጊዜ
ይህ ሁሉ የሆነው በአጎታችን ሙሉቀን ነው። በጣም ይንከባከበናል። በጣም ወደሚያምር ቤት ወሰደን። በጣም ደስ የምትል ሴት ጋር። እሷ ደግሞ በጣም የሚጣፍጥ ምግብ ሰጠችን።
አቤል በጣም ደስተኛ ሆነ። ሶስቱን ልጆቹን ወደ ቤት ወሰዳቸው። ከዛን አቤል የወርቁን ማጠራቀሚያውን ይዞ መጣ።
ይሄ ነው ወርቆች፣ ምንም አልወሰድኩም። በጣም ጥቅም ያለው ትምህርት ስላስተማርከኝ አመሰግናለሁ። ጥፋቴን ይቅር እንዳልከኝ አስባለሁ።
ይቅር ብዬሃለሁ። አሁንም ጥሩ ጓደኛሞች ነን። እሺ?
እሺ።
ከዛን አቤል ከጥፋቱ ተማረ። ስግብግብ ጓደኛ ሁል ጊዜ ከጓደኛቸው ጋር ይጣላሉ። አቤልና ሙሉቀን እንደ ድሮ ጓደኝነታቸውን ቀጠሉ። ደስተኛ ኑሮ መኖር ጀመሩ። አያችሁ ልጆች፣ ከዚህ ትምህርት እንደወሰዳችሁን ያምናለሁ። ሁላችንም ሰው በታማኝነት የሰጠንን ነገር መስረቅ የለብንም። ከጓደኞቻችንም ምንም ነገር መውሰድ የለብንም። ቪዲዮን ስለተከታተሉ ከልብ አመሰግናለሁ። Like፣ subscribe ማድረግ እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው።